ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ዛሬም ደግሞ ለ2000 ዶሮ የሚሆን የ financial business plan ይዤላችሁ መጥቻለሁኝ። በተወሰነ መልኩ ትናንትም ለቅቄ የነበረ ቪዲዮዎችን ለ1000 ሰርቼ ነበረ። አሁን ደግሞ በተለይ የቤት ኪራዩም የጨመረ ነው። እንዲሁም ደግሞ የሰራተኛም፣ በተጨማሪ ደግሞ የእንቁላል 6 ከ30 ነበር የሰራሁት። አሁን 5 ከ90 ሰርቼላችኋለሁኝ። በዚህም ደግሞ የዋጋ ልዩነቱን ሁል ጊዜ ከፍ ያለ ነገር ከማየት ዝቅ ያለውን ብናገኝስ ምን ያክል እናገኛለን የሚለውን ከግምት ውስጥ ማስገባት ስላለባችሁ፣ ያው የእንቁላል ዋጋ የዶሮዎች ምርት ተለዋዋጭ እንደመሆኑ መጠን ሁላችሁም ማሰብ ያለባችሁ ቋሚ ነገር እንዳልሆነ ነው። ቋሚ ነገር እንዳልሆነ ነው። ዝቅተኛውን ደግሞ አሁን ባለው ሁኔታ፣ አሁን ገበያው ባለው ሁኔታ ሰርቼላችኋለሁኝ። ሙሉ ቪዲዮን ብትከታተሉ በጣም ጥሩ መረጃ ታገኙበታላችሁ። በጣም እርግጠኛ ሆኜ ነው የምነግራችሁ። ለምን አሁን ያለውን ገበያ ከማንም ሳታጣሩ አሁን ያለውን ገበያ ዶሮ እርባታ ብሰራ ያዋጣኛል አያዋጣኝም የሚለው ሙሉ በሙሉ እንድትደመድሙ የሚያደርጋችሁ ነው። ያው ለዶሮ እርባታ የሚያስፈልጉ ነገሮች እንዳሉ ሆነው ወደ ካፒታሉ ብቻ ስንመጣ ነው ይሄንን ያልኳችሁ። ስለዚህ ለ2000 ዶሮ ወጪ ገቢውን አስቀምጬላችኋለሁኝ። በተለይም ደግሞ ለመስራት ሀሳቡ ያላችሁ ሰዎች መጀመሪያ ላይ የሚያስፈልጉት እቃዎች ከእናንተ ምንድን ነው የሚጠበቁት? ከእናንተ ምን ይጠበቃል? በተጨማሪ ደግሞ በገንዘብ ደረጃ በአቅም ደረጃ ምን ያክል ነው? 2000 ዶሮ ትንሽ ከፍ ያለ ካፒታል ትፈልጋለች። የተወሰነ ከሌሎቹ አንጻር ስናይ ከ1000፣ ከ500፣ ከ200 የበለጠ ቁጥሩ በበዛ ቁጥር ዞሮ ዞሮ የምታውቁት ነገር ነው። ካፒታሉ ወይም ደግሞ የሚያስፈልጋቸው የገንዘብ መጠን ይጨምራል። ስለዚህ እሱን እናያለን። በተጨማሪ ደግሞ ከዚህ በፊትም እንደነገርኳችሁ በተለይ እነዚህ የዋጋ መለዋወጦች ለምንድን ነው የሚከሰቱት? ምንድን ነው ይሄ አስተዋጽኦ የሚያደርጉ ነገሮች ምንድን ናቸው? የዋጋ መለዋወጥ ላይ አንደኛው መኖ፣ የዋጋ መኖ፣ የመኖ ዋጋ መጨመር መቀነስ አንደኛው ነው። ሁለተኛው ደግሞ ዝርያ፣ የዶሮ ዝርያ፣ የዶሮ እድሜ፣ የዶሮ ጤና እንዲሁም ደግሞ እናንተ ባለማወቅ የምታወጡት ወጪ ራሱ ሊጨምርም ሊቀንስም ይችላል። ግብይት በምትፈጽሙበት ሰዓት ዶሮ እርባታ ላይ በተወሰነ መልኩ ጥንቃቄን የሚፈልግ፣ ረዘም ላለ ጊዜ ዶሮዎችን መያዝ የምትፈልጉ ከሆነ በተለይ ራሳችሁን በእውቀት አንጻችሁ ብትገቡ ይመከራል። አሁን ላይ የተሻለን ስራ ለመስራት ወይም ደግሞ የተሻለ ሆኖ ለመገኘት፣ በዶሮ እርባታ ዘርፍ ዘላቂነት የሆነ ነገር ለማግኘት የተወሰነ ራሳችሁን እውቀት ካለው ሰው ወይም ደግሞ ስልጠናውን መውሰድ፣ እነዚህ ነገሮች መካተት መቻል አለባቸው። እነዚህ የ financial business plan ውስጥ የተካተቱት ነገር ምንድን ናቸው? የዶሮዎች ግዢ፣ የመኖ አጠቃቀም ወይም ፍጆታቸው ተቀምጧል። የእቃ ግዢዎች፣ የተለያዩ ወጪዎች፣ ገቢ ወጪ ማሳሰቢያዎች፣ የሰራተኛ ወጪ፣ የቤት ኪራይ፣ ትራንስፖርት፣ የተለያዩ የሕክምና ወጪዎችን አስቀምጠንላችኋል። እነሱን በደንብ በማስታወሻችሁ ብትይዟቸው በተለይ ሂደት ላይ ያላችሁ ሰዎች እጅግ በጣም ይጠቅማችኋል ለማነጻጸር ማለት ነው። ሌላው ከኛ የምታገኙት አገልግሎት እርባታችሁን ተቀብለን ማስተዳደር፣ ሙሉ የማቋቋም ስራ፣ ያ ማለት ቤት ኪራዮችን ማገናኘት፣ ቤቶችን ማስገንባት፣ እንዲሁም ደግሞ የእርባታ ግብአቶችን ማቅረብ፣ ለእርባታ የሚያስፈልጉ አጠቃላይ እቃዎችን ማቅረብ፣ እንዲሁም ደግሞ ዶሮችን ማጋዛት፣ ማስረከብ፣ ስልጠናዎችን መስጠት፣ እንዲሁም ደግሞ የእርባታ ቦታዎችን እንዳልኳችሁ በፈለጋችሁ ዲዛይን ስታንዳርዱ በሚፈቅደው መልኩ ማስገንባት፣ እንቁላሎችን ማስረከብ፣ ሙሉ የእርባታ ስልጠና መስጠት፣ እነዚህን እርባታን ተቀብሎ ማስተዳደር፣ ስልጠናዎችን መስጠት፣ እኛ ያው ታውቁታላችሁ፣ መደጋገም አያስፈልግም። ስለዚህ እነዚህ ናቸው። ከዚህ በፊትም ነግሬያችኋለሁኝ በዛኛው ቪዲዮዬ ዶሮ እርባታ ላይ ስትገቡ የምትከስሩባቸው ሁለት መንገዶች አሉ። ዶሮ እርባታው ሳይጀመር ሳይቋቋም በፊት በግዢዎች ብቻ የምትከስሩባቸው አንደኛው የቤት ኪራይ ዋጋ ነው። እንዲሁም ደግሞ የቤት ስራ ስህተት፣ ሁለተኛ የተሳሳተ የዶሮ ዝርያ ብትገዙ መጀመሪያ ደረጃ የምትከስሩት በእንደዚህ አይነት ሁኔታ ነው ማለት ነው። ጤናማ ያልሆኑ ዶሮዎች ሊሆኑ ይችላሉ። በተጨማሪም ደግሞ ዝርያቸው የተዳከመ ሊሆን ይችላል። ዝርያቸው እናንተ ለጥቅማችሁ ማትፈልጓቸው፣ ለእንቁላል ፈልጋችሁ የስጋ መገዙ ከሆነ፣ የስጋ ፈልጋችሁ ለእንቁላል መገዙ ከሆነ የከፍተኛ ኪሳራ ይገጥማችኋል። ሌላው ደግሞ የዶሮ እድሜን በተመለከተ ያው ሳትጀምሯቸው የምትከስሩባቸው ሁለት መንገዶች ናቸው። እነዚህ ሲተነተኑ ዘርዘር ይላሉ፣ ግን ሁለቱ በቤትና በዶሮ የሚለው ነገር መያዝ መቻል አለባችሁ። ወደ ስራው ከመግባታችሁ በፊት ሊከሰቱባችሁ የሚችሏቸው ችግሮች ማለት ነው። በመጀመሪያ ደረጃ ወደ financial business plan ኡ እንግባ። የስራ እቅዱ ምን ይመስላል የሚለውን እንመልከት። በመጀመሪያ ደረጃ የምናየው ስለ የሚያስፈልጋቸው ቦታ፣ በተለይ deep littering ወይም ደግሞ በአዳራሹ ተለቀው የሚረቡ ዶሮች ምን ያክል ቦታ ያስፈልጋቸዋል የሚለውን እንመልከት። እነዚህ ዶሮዎች 200ዎቹ ዶሮዎች ወይም ደግሞ ይቅርታ 2000ዎቹ ዶሮዎች የሚያስፈልጋቸው በ deep littering ወይም ደግሞ በአዳራሹ ተለቀው የሚረቡ ዶሮዎች የሚያስፈልጋቸው የቦታ መጠን ወይም ደግሞ ብዛት 220 ካሬ ያስፈልጋችኋል። ቤቱ ብቻ ውስጥ ለውስጥ ተለክቶ 220 ካሬ ያስፈልጋችኋል። ይሄ 220 ካሬ ማለት በ average ሲቀመጥ 9 ዶሮ በአንድ ካሬ ውስጥ ሜትር በሜትር በሆነ ቦታ ውስጥ 9 ዶሮ መያዝ ማለት ነው። ከዚህ ጋር በተያያዘ 2000 ዶሮዎች በ190 ብር ብትገዙ 380 ሺህ ብር ግዢ ትፈጽማላችሁ። ይሄ የ380 ሺህ ብር ማለት የቦቫንስ ብራውን ዝርያዎች የ3 ወር ዶሮች ሊጥሉ 2 ወር የቀራቸው፣ እንዳያያዝ ደግሞ 4 ወር ከ20 ቀን ከ15 ቀን ሊጥሉ የሚችሉ ዶሮች ናቸው። ስለዚህ በእንቁላል ምርታቸው እጅግ በጣም ታዋቂ ናቸው። በተወሰነ መልኩ በበሽታ መቋቋም ሂደታቸውም እንደዛው የተሻሉ ናቸው። በደንብ ግን ሊታሰብበት የሚገባው ምርት ላይ፣ በሽታን በተመለከተ ሁሉም ዶሮዎች በበሽታ ይጠቃሉ፣ ግን የማገገም አቅማቸው ነው መታየት ያለበት። ነገር ግን ምርታቸውን ስንመለከት እነዚህ ቦቫንስ ዝርያዎች የብራውን ዝርያዎች ሁለት ናቸው። ሎማንስ እና ቦቫንስ የምንላቸው ዝርያዎች ናቸው። ከነዚህ ደግሞ የሚመረጠው በተለይ በባህሪዎቹ በመላመድ አቅሙ ወይም ደግሞ ከቦታ ቦታ ሄደው የመላመድ አቅሙ ከፍተኛ ስለሆነ የቦቫንስ ብራውን፣ ስለዚህ የቦቫንስ ብራውን መርጠን አስቀምጠንላችኋል። ያ ማለት የ3 ወር ዶሮ 190 ብር ትገዛላችሁ። ያ ደግሞ ከኛ ጋር ማግኘት ትችላላችሁ፣ ከሌላም ቦታ መግዛት ትችላላችሁ። እኛ እርባታችሁ ድረስ ያለምንም ትራንስፖርት ክፍያ እርባታችሁ ድረስ እናደርሳለን። የክትትልና ድጋፍ አላቸው ለዶሮዎቹ። በዛ መሰረት ስልጠና ለሰራተኞቹ እንሰጣለን። አጭር የሆነች ስልጠና፣ በተለይ daily activity የምንለው በጣም ዶሮዎች የሚያስፈልጋቸው daily activity ላይ ነው። Daily activity የምንለው በጣም ወሳኝነት አለው ዶሮ እርባታ ላይ። ያቺን part ወይም ደግሞ አንድ ዶሮ አርቢ ቀን በቀን ሊሰራቸው የሚገቡ፣ ያው ዶሮ እርባታ እንደምንመለከተው ከዚህ በፊትም እንደነገርኳችሁ ብዙ ጊዜ ደጋግሜ ገደብ አለው። ሁሉም ነገር ገደብ አለው። እንደፈለግን የምንሰራው አይነት ስራ አይደለም። አሁን የዶሮ እርባታ በተለይ በዘመናዊ መልኩ ስንሰራ እያንዳንዱ ነገር የተገደበ መሆን መቻል አለበት። ስለዚህ ከዚህ አንጻር የምንመለከተው ምንድን ነው? ገደብ እንደመኖሩ መጠን ያንን ገደብ ደግሞ ለዶሮቹ ለምትከታተለው ሰራተኛ ወይም ሰራተኛ ሴትም ወንድም ሊሆን ይችላል፣ ያንን የተወሰነ አጭር ስልጠና ሰልጠን አስረክበናችሁ እንወጣለን ማለት ነው። ከዛም አስረክበን ብቻ አናበቃም። በሰጠናችሁ በከፈላችሁት 190 ብር ክትትልና ድጋፍ በየጊዜው እየደወላችሁ የምትጠይቁበት፣ በየትኛውም አይነት ሰዓት እየደወላችሁ ከኛ ድጋፍ የምታገኙበት፣ አልፎ ተርፎም ደግሞ በክትባት ወቅት ላይ እንዲሁም ደግሞ ዶሮች ገዳይ በሚባሉ በሽታዎች ከተጠቁ ያንን መተን እርባታችሁ ላይ ዶሮችን የመለየት፣ ክትባቶችን የመስጠት፣ የመከታተል ነገር እናደርጋለን። ሩቅ መኖር ቅርብ ማለት ነው። ስለዚህ ከዚህ አንጻር መገመት ይኖርባችኋል። ወደ financial business plan ኡ ልምጣ። እንቁላል ለመጣል 2 ወር ወይም ደግሞ ከዛ በታች የቀራቸው ናቸው። Maximum የተቀመጠው 2 ወር ነው። የመኖ አጠቃቀማቸው 5.8 ግራም፣ 5.8 ኪሎ አንድ ዶሮ ትመገባለች በዚች በ2 ወር ጊዜ ውስጥ ማለት ነው። ያ ማለት ደግሞ አመጣጥ አለው። በአንድ ጊዜ አይደለም 5.8፣ ብዙዎቻችሁ ትሳሳታላችሁ በእንደዚያ ነገር ላይ። ይሄ ማለት 5.8ቱ በ2 ወር ጊዜ ውስጥ ነው። ግራም አላቸው። ለምሳሌ በየሳምንቱ ከ5 እስከ 7 ግራም እየጨመረ ነው የሚሄደው ይሄ የመኖ አጠቃቀማቸው። ስለዚህ ከዚህ በፊት ባሉ ቪዲዮዎች ላይ መለስ ብላችሁ ማየት ይኖርባችኋል። ብዙዎቻችሁ አይታችሁታል ብዬ ስላሰብኩኝ በግራም ከ8 ሳምንት፣ ከ12 ሳምንት እስከ 20 ሳምንት ድረስ ባለው ብዙ ጊዜ አቅርቤላችኋል። ከ8 ሳምንት እስከ 20 ሳምንት የ2 ወር ዶሮዎችን፣ ከ12 ሳምንት ደግሞ እስከ 20 ሳምንት የ3 ወር ዶሮዎችን ብዬ አስቀምጬላችኋለሁ። እዛ ላይ መለስ ብላችሁ ማየት ትችላላችሁ። ልዩነት አላቸው። በየዝርያው በየእድሜያቸው ልዩነት አላቸው። እዛ ላይ ገብታችሁ የመኖ አጠቃቀማቸው ምን ያክል ነው የሚለው መያዝ ትችላላችሁ ማለት ነው። ስለዚህ እሱን አልመለስበትም፣ ግን መያዝ ያለባችሁ 5.8ቱ በ2 ወር ጊዜ ውስጥ የሚጠቀሙት ነው አንድ ዶሮ የምትጠቀመው። ስለዚህ ሁለት ሺዎቹ ምን ያክል ይጠቀማሉ ብለን ካሰብን እስከ 11800 ኪሎ ድረስ ይጠቀማሉ። 11600 ኪሎ ይጠቀማሉ በ2 ወር ጊዜ ውስጥ። አጠቃላይ እናንተ ዶሮቻችሁን የምትመግቡት ወይም ደግሞ ልትመግቡ የምትችሉት ተጨማሪ ነገሮችን አይጨምርም። እነዚህ ዶሮዎች ጤነኛ ከሆኑ ብቻ፣ መመገብ ፍላጎት ካላቸው፣ በራሳቸው ፍላጎት የሚመገቡ ከሆነ፣ ጤነኛ ከሆኑ ብቻ ነው ይህንን ያክል ኪሎ ሊመገቡ የሚችሉት። እነዚህ ዶሮዎች በሽተኛ ከሆኑ፣ የመመገብ ፍላጎት ከሌላቸው ከዚህ በታች ዝቅ ይላሉ። ምርታቸው የመጀመር አቅማቸው ደግሞ በጣም ዝቅ ይላል። ያ ማለት 2 ወር ቆይቶ መጣል የነበረባቸው ዶሮዎች እስከ 3 ወር ድረስ ሊገፉ ይችላሉ ማለት ነው። ያ ማለት ባለመመገባቸው ወይም stress ሊኖርባቸው ይችላል፣ በበሽታ ተጠቅተው ሊሆን ይችላል። ከዛ እስኪያገግሙ ድረስ ዶሮዎች ምንም አይነት ምርት ዝግጅት ስለማያደርጉ፣ ምርትም አይሰጡም፣ ዝግጅትም አያደርጉም። ከዚህ አንጻር መመልከት ይኖርባችኋል። ስለዚህ 11600 ኪሎ ይመገባሉ። ያ ማለት 116 ኪሎ፣ 116 ኩንታል ይመገባሉ ማለት ነው። 116 ኩንታል ይመገባሉ። ስለዚህ ይሄ 116 ኩንታል ወደ ገንዘብ ስንቀይረው 2000 እነዚህን ዶሮዎች አንዱን ኩንታል፣ እነዚህ 116 ኩንታል የሚመገቡ ከሆነ አንዱን ኩንታል መኗቸውን በጣም ዝቅ አድርጌ ነው የሰራሁላችሁ እዚህ ጋር። በተለይ አሁን እየመጡ ያሉ ድርጅቶች ስላሉ 2500 ብር የቄብ መኖ ይዤላችኋለሁ። Pullet መኖ ወይም ደግሞ የቄብ መኖ 2500 ብር እየተሸጠ ነው ያለው። ከዛም በላይም ከዛም በታችም አለ።
ብዙ ጊዜ ከዚህም በታች የሚሆን መኖ ባይኖርም ከዚህም በላይ ግን የመሆን እድሉ በጣም ሰፊ ነው። እስከ 2900 ብር የቄብ መኖ መግዛት ትችላላችሁ። እንደ አቅማችሁ ነው። እሱ ግን የመኖ ይዘቱን ማወቅ ያስፈልጋል። ምን ምን ተካቶበታል፣ ለዶሮች የሚያስፈልገው ምን ያክል ነው የሚለውን ስለ መኖ ማወቅ የተወሰነ ቢጠይቅም ግን ደግሞ እኛ recommend የምናደርገው አሁን 2500 እየተሸጠውን ያለውን መኖ ነው። 2500 ብር ይዤላችኋለሁ። 290 ሺህ ብር ድረስ ወጪ ይኖርባችኋል ማለት ነው። 116 ኩንታል የቄብ መኖ የምትመግቧቸው ከሆነ 290 ሺህ ብር ወጪ ይኖርባችኋል የመኖ ብቻ። የመኖ አጠቃቀማቸው በየሳምንቱ በግራም ይጨምራል፣ ተነጋግረናል እሱን። ሌሎቹን ደግሞ ከዚህ ጋር በተያያዘ ወጪዎችን እንመልከት። በተለይ ከእርባታው ጋር በተያያዘ የሚያስፈልጉ እቃዎች አሉ። እነዚህ የቤት ኪራይ፣ የሰራተኛ የመሳሰሉትን ነገሮች ሕክምናን ጨምሮ እናያለን። መመገቢያ 44 ያስፈልጋል። 44ቱ በ275 ብር ነው። 5 ብር discount አለው። 275 ብር ነው የሰራውላችሁ፣ 12,100 ብር። የመጠጫ እንደዛው በተመሳሳይ፣ ያ ማለት diameter አላቸው። በነገራችን ላይ ከዚህ በፊት በሰፊው አብራርቼላችኋለሁ ስለ መመገቢያ መጠጫ፣ መድገም አያስፈልግም። መለስ ብላችሁ ማየት ትችላላችሁ። 44ቱ 12,100 ብር፣ የቫይታሚን 6000 ብር፣ የኬሚካሎች ለቤት ማጠቢያ፣ ለቤት መርጫ፣ ለእቃ ማጠቢያ 2000 ብር፣ የተለያዩ ወጪዎች 3000 ብር፣ የትራንስፖርት 2000 ብር። ይሄ የዚህ ጋር እየተያዘላችሁ ያላችሁ በተለይ የትራንስፖርት 2000 ብር የሁለት ወሩን የሚያጠቃልል ነው። የተለያዩ ወጪዎች 3000 ብር የሁለት ወሩ የሚያጠቃልል ነው። ሌላው የቤት ኪራይ 9000 ብር የሁለት ወር 18,000 ብር፣ እንዲሁም ደግሞ ያልታሰበ ወጪዎች 1000 ብር፣ የሰራተኛ 3000 ብር፣ ያው 6000 ብር አጠቃላይ ለሁለት ወር እነዚህ ናቸው። አጠቃላይ 62,200 ብር እነዚህ ወጪዎቹ መጥተዋል። አጠቃላይ እነዚህን ወጪዎች እንደምራቸውና ምን ያክል ካፒታል ያስፈልገናል የሚለውን እንስራ። 62,200 ብር አሁን ያየናቸው ወጪዎች ናቸው። 290 ሺህ ብር የመኖ ነው። 380 ሺህ ብር ቅድም እንዳየነው የዶሮች ግዢ ነው። አጠቃላይ 732,200 ብር ድረስ ካፒታል ያስፈልጋችኋል። 732,200 ብር ድረስ ጠቅላላ ካፒታል ለ2000 ዶሮች ምርት ላይ እስኪደርሱላችሁ ወይም ደግሞ ወጪ ጊዜያችሁን ጨርሳችሁ ገቢ የምታገኙበት ጊዜ እስኪደርስ ድረስ 732,200 ብር ድረስ ወጪ ታደርጋላችሁ ማለት ነው። ዶሮች ለምርት የሚደርሱት፣ ለምርት እንዲደርሱ የምታደርጉባቸው ችግሮች ይፈጠራሉ። በነገራችን ላይ ዶሮ እርባታ ላይ ለምርት እስኪደርሱ ድረስ ባለው ችግሮች የተወሰኑ ችግሮችን ልንገራችሁ። የማይቀሩ ችግሮች ማለት ነው። ልምድ ኖራችሁም አልኖራችሁም የማይቀሩ ችግሮች፣ ግን ደግሞ ልምድ ካላችሁ፣ የተወሰነ እውቀቱ የሚኖራችሁ ከሆነ ከዛ ችግር ሳይደርስባችሁ ወይም ደግሞ የከፋ ችግር ሳይደርስባችሁ ማገገም ትችላላችሁ፣ ወይም ደግሞ እርባታውን ማዳን ትችላላችሁ። ዶሮችን ከሞት ልትጠብቋቸው ትችላላችሁ። ስለዚህ አንደኛ የክብደት አለመመሳሰል ወይም ደግሞ ዩኒፎርም የሆነ አስተዳደግ ስለሌላቸው ዶሮች ወይም ደግሞ እናንተ ስትገዙ መጀመሪያውኑም ዩኒፎርም የሆነ አስተዳደግ ከሌላቸው ዶሮች ሙሉ በሙሉ ትልልቅ ዶሮች ትገዛላችሁ ማለት አይደለም። ግን በተወሰነ ግማሹ ትልቅ ግማሹ ትንሽ የሚሆን ከሆነ አስቸጋሪ ነው የሚሆንባችሁ። ይሄ ደግሞ ምርት ላይ ሲገቡ የዋዠቀ አይነት ምርት፣ on track የሆነ ምርት አታገኙም ማለት ነው። ስለዚህ እነዚህን ዶሮዎች ክብደታቸውን ለመጨመር አንደኛ የብርሃን ጊዜ ማራዘም፣ ሁለተኛ መለየት፣ ሶስተኛ ከ5 እስከ 7 ግራም ተጨማሪ ከሚወስዱት፣ ለምሳሌ 12ኛ ሳምንት ላይ ካሉ 68 ግራም እየተጠቀሙ ከሆነ ዶሮዎች ያንን ምናልባት አምስት ተጨምርላችሁ እስከ 73 ግራም ድረስ ዶሮዎች underweight የሆኑ ዶሮዎች እንዲመገቡ ማድረግ አስፈላጊ ነው። ሌላው ደግሞ የዶሮች መደራረብ፣ መነካከስ፣ እንቁላል መጣያ ሳጥን አለማዘጋጀት፣ እነዚህ ዶሮች ወደ ምርት በሚገቡበት ሰዓት የሚቸገሩባቸው፣ ወደ በኋላ የሚያስቀራቸው የመኖ መለወጥ ከቫይታሚን ጋር ከክትባት ጋር ተያይዞ የሚፈጠሩ አይነት ችግሮች አሉ። እነሱን ስልጠናውን ብትወስዱ ይመከራል። ወደ ገቢው ደግሞ እንምጣ። ገቢው ምን ይመስላል? ገቢው ላይ የሚደረሰው challenge ኦችን አልፋችሁ ነው። በነገራችን ላይ እዚህ ጋር የምናየው የጻፍናቸው ነገሮች ነው እያወራሁት ያለሁት። ወደ ስራ ስትገቡ ደግሞ ከተጻፈው ሌላ የሚያጋጥማችሁ ብዙ ችግሮች፣ ያንን ማለፍ መቻል አቅም ሊኖራችሁ ይገባል ማለት ነው። ስለዚህ ዝም ብሎ ትርፍ ላይ አይደረስም ወይም ደግሞ ገቢ ወጪ አውጥቻለሁና የግዴታ ገቢ ላይ መድረስ አለብኝ የሚባል ነገር ላታገኙትም ትችላላችሁ ገቢውን። ስለዚህ ዶሮ እርባታ risk እንዳለው ታውቃላችሁ፣ ለእናንተ አይነገርም። ስለዚህ ያንን ከግምት ውስጥ ማስገባት አለባችሁ። ሌላው እነዚህ ዶሮዎች እስከ 87.5% ይጥላሉ ተብሎ ነው እዚህ ጋር ሂሳብ የተሰራላችሁ። በተለይ ጠቅላላ ወራዊ ምርታችሁ አንድ ዶሮ እስከ አንድ ዶሮ ሳይሆን አጠቃላይ ሁለት ሺዎቹ ዶሮች 1750 እንቁላል እንድታገኙ ተደርጎ ነው እዚህ ጋር የተሰራው። ያ ማለት ከመኖ፣ ከ management፣ ከአጠቃላይ ከ environment ኡ፣ አሁን በተለይ ከመኖ ጋር አያይዛችሁ ልትገልጹት ይገባል። ይህንን ለምን አብዛኛዎቹ የመኖ አምራች ድርጅቶች አሁን quality ያቸው በጣም እየወረደ ነው ያለው፣ ዋጋቸው በጣም እየጨመረ ነው ያለው። ይሄ በእነሱ የሚፈረድ ነገር አይደለም። የ ingredient ኦች መወደድ፣ በተለይ የመኖ ግብአቶች መወደድ ጋር በተያያዘ አጠቃላይ ሁኔታው ስለጨመረ፣ ዋጋ ጭማሪ ስላለው ድርጅቶች ዋጋቸውን ከፍ እያደረጉ quality ያቸው ላይ ግን ትንሽ የሚታዩ ችግሮች አሉ። አዳዲስ እየመጡ ያሉ የመኖ አምራች ድርጅቶች አሉ። ከነሱ ጋር መስራት ትችላላችሁ። 87.5% እነዚህ ዶሮዎች የሚጥሉት 87.5% ማለት 1750 እንቁላል ከ2000 ዶሮዎች። ይሄ ማለት peak season ላይ ሲቆዩ ብቻ ነው። ከዚህም በታች ሊወርድ ይችላል። ከዚህም በላይም ማድረግ ትችላላችሁ። እንደ እናንተነታችሁ፣ እንደ እውቀታችሁ፣ እንደ ልምዳችሁ፣ እንደ አሰራር፣ እንደ management system ኣችሁ የሚወሰን ነገር ቢሆንም ከግምት ውስጥ ማስገባት ያለባችሁ ነገሮች እነዚህ ናቸው። 1750 እንቁላል፣ 1750 እንቁላል በ30 52500 እንቁላል ጠቅላላ ምርት ይኖራችኋል በወር። 52500 እንቁላል 5 ብር ከ90 ሳንቲም፣ ቅድም እንደነገርኳችሁ 5 ብር ከ90 ሳንቲም አንድ እንቁላል እየተሸጠ ነው ያለው። አጠቃላይ 309,000 ብር 750፣ 309,750 ጠቅላላ ሽያጭ ይኖራችኋል በወር። ይሄ ማለት ያልተጣራ ነው። ስናጣራው ምን ያክል ገንዘብ ይሆናል የሚለውን እንመለከታለን። 309,750 ብር ጠቅላላ ሽያጭ የሚኖራችሁ ከሆነ ወራዊ ነው። ይሄ ወራዊ ነው። ስናጣራው የመኖ አጠቃቀማቸው በ120 ግራም እነዚህ 2000 ዶሮዎች 2.4 ኩንታል ይመገባሉ። 2.4 ኩንታል ይመገባሉ። ይሄ 2.4 ኩንታል ወራዊ ስናሰላው 72 ኩንታል ድረስ እነዚህ ዶሮዎች ይመገባሉ። ይሄ 72 ኩንታል 2850 ብር አንድ የእንቁላል ጣይ መኖ ትጠቀማላችሁ። ያ ማለት ሊጨምርም ሊቀንስም ይችላል። እኔ በ average ነው የሰራሁላችሁ። 205,200 ብር ድረስ ወጪ ይኖርባችኋል ማለት ነው። የቤት ኪራይ 9000 ብር፣ የሰራተኛ 3000 ብር፣ የሕክምና 5000 ብር። ሕክምና ማለት ቫይታሚን፣ መድኃኒቶች፣ ክትባቶችን ጨምሮ ነው። የተለያዩ ወጪዎች 2000 ብር። አጠቃላይ እነዚህ ወጪዎች መኖዎችን ጨምሮ 224,000 ብር፣ ከ224,200 ብር ድረስ ታወጣላችሁ። 224,200 ብር ድረስ ታወጣላችሁ። አጠቃላይ ምን ያክል ትርፍ ይኖረናል ወደሚለው እንምጣ። አጠቃላይ ከ2000 ዶሮዎች የተጣራ ወራዊ ትርፍ ምን ያክል እናገኛለን? ይሄ ታሳቢ መሆን ያለበት ሊጨምርም ሊቀንስም ይችላል። በተወሰነ መልኩ ከዚህ የሚቀንስበት እድል ባይኖርም ከዚህ የሚጨምርበት እድል ግን ይኖራል። ያ ማለት እንደ አርቢው፣ እንደ ዶሮች production rate ቅድም ከ2000 ዶሮዎች 1750 እንቁላል የያዝነው እስከ 1900 እንቁላል እንዲጥሉለት ማድረግ ይችላል። ያ ማለት ደግሞ እስከ 92%፣ እስከ 95% እነዚህ ዶሮዎች ትክክለኛ ይጥላሉ ተብሎ የተቀመጠላቸው ከፍተኛ peak season ላይ ከገቡ በኋላ ዶሮዎች ይጥላሉ ተብሎ የሚታሰበው 96% ነው። በተለይም ደግሞ የቦቫንስ ብራውን ዝርያዎች ማለት ነው። ስለዚህ አጠቃላይ ምን ያክል ትርፍ እናገኛለን? 85,550 ብር። ይሄ እንዴት መጣ? ቅድም ያስቀመጥነው 224,200 ብር ድረስ ወጪ አውጥተናል። 224,200 ብር ድረስ ወጪ አውጥተናል። ገቢያችን ቅድም ጠቅላላ ሽያጫችን የተመለከትነው 309,750 ብር ድረስ ጠቅላላ ሽያጭ ወራዊ አለን። ስለዚህ ይህንን ስናቀናንሰው 85,550 ብር ድረስ ጠቅላላ ወራዊ ትርፍ የተጣራ ይኖራችኋል። የጸዳ ማለት የተጣራ፣ ከዚህ በላይ ወጪ የምታወጡት ለአንዳችም ነገር የለም። ምናልባት በስህተት ልታወጡ ትችላላችሁ፣ ባለማወቅ ልታወጡ ትችላላችሁ። ግን በትክክለኛው መንገድ ከሰራችሁ ከዚህ ውጭ ወጪ አታወጡም። Average ነው፣ average ነው። የእንቁላል ምርትና የመኖ ዋጋ መጨመር መቀነስ ያ እዚህ ጋር ለውጥ ሊያመጣ ይችላል። የእናንተ የ production rate መቀነስ እዚህ ጋር ለውጥ ሊያመጣ ይችላል። እናንተ ናችሁ ለዶሮ እርባታችሁ ወሳኝ የሆናችሁት ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። ስልጠናችን ሰኞ የሚጀምር ስልጠና 13ኛ ዙር ስልጠና አለ። ለመታደም ለመካፈል ከፈለጋችሁ ክፍያ 4500 ብር ነው። ለ3 ቀን ነው። Full package ነው። Full package የምንለው በስጋ፣ በእንቁላል፣ በመኖ ዝግጅት፣ በቄብ ዶሮች አያያዝ፣ በማስፈልፈል ሂደት እንዲሁም ደግሞ በጫጩቶች አያያዝ ስልጠና መውሰድ ትችላላችሁ። እዛው ጋር በተለይ መኖን በተመለከተ እዛው ጋር practical የምታዩበት ሂደትን አዘጋጅተናል። እህሎችን አይታችሁ እንዴት ይዘጋጃል የሚለውን በሰፊው ማወቅ ትችላላችሁ። ስለዚህ ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።